ስለ ብሔራዊ ኩራታቸው ያሉ ሁሉ በጋራ ተሰባስበው ሊዘክሩት ገና ከማለዳው ነበር ከተለያዩ አቅጣጫዎች በመዲናዋ ህዝባዊና የበዓላት ሰልፎች በሚካሄዱበት ወደ መስቀል አደባባይ የከተሙት። በኢትዮጵያውያን ዘንድ የታሪክ ቁርኝት ያላቸው የክብር መገለጫቸው ብሎም የኩራት ምልክቶች የሆኑት የፈረሶች ግልቢያም የብሔራዊ ኩራት ቀን በዓሉ ድምቀት ናቸው። ከዚሁ ጎን ለጎንም በወጣቶችና የተለያዩ አካላት ስፖርታዊ ትዕይንቶችም ጎልተው ታይተውበታል። በሀገርና በሕዝባቸው ላይ የሚመጣን ከእነሱ በፊት እኛ አለን ብለው ሁሌም ዘብ የቆሙት የመከላከያ ሰራዊት አባላት፣ የፌዴራል ፖሊስና የአዲስ አበባ ፖሊስ እንዲሁም የሁሉም የጸጥታ ተቋማት የማርሽ ባንድ ጣዕመ ዜማቸው ሌላኛው የበዓሉ ድባብ ሆነዋል። ነገሩ የብሔራዊ ኩራት ነውና ስለ ሀገራቸው ሲሉ ብዙ ብዙ ታሪክን የሰሩት ጀግኖች አርበኞቹም ከበዓሉ አልቀሩም። የኢትዮጵያን የሰንደቅ ቀለሞችን ከደመና በላይ ይዞ የሚበረውና በዓለም ላይ የሀገሪቱ መጠሪያና መለያ እስከ መሆን የደረሰው የኢትዮጵያ አየር መንገድ ተወካዮቹም በብሔራዊ ኩራት ቀን በዓሉ ተገኝተዋል። ኢትዮጵያ የእልፍ አላፍ የታሪክና የድል ባለቤት ናት ያሉት የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ የኢትዮጵያውያን የድል ምስጢር ታዲያ አንድነት ነው ብለዋል።
አባቶቻችን ከዘመናት በፊት አክሱምን ሰሩ፣ የፋሲለደስ ግንብን ሰሩ፣ የገዳ ስርዓትን ዘረጉ። ከሁሉም በላይ ግን እኛ ኢትዮጵያውያን የሚያኮራን ኢትዮጵያዊነታችን ነው። ኩራታችን ሀገራችን፣ ኩራታችን አንድነታችን፣ ኩራታችን ስብዕናችን ነው።
ባለፉት አባቶችና ትውልዶች የተሰሩ ታላላቅ ስራዎችና ታሪክን በማስታወስ አዲሱ ትውልድ ኢትዮጵያን ወደ ተሻለ ምዕራፍ ላይ ለማድረስ አንድነቱን አጠናክሮ በጋራ መስራት አለበትም ነው ያሉት ኢንጂነር ታከለ ኡማ።
13ኛ ወራችን ጳጉሜ ስናከብር ዛሬ በአንድ በኩል ያሳለፍናቸው ዓመታትና የሰራናቸው ታላላቅ ስራዎች፣ ያሸነፍናቸው ታላላቅ ፈተናዎች፣ በተለይም ደግሞ እንደ አድዋ ያሉ ትውልድን የተፈታተኑ ነገር ግን አባቶቻችን ደማቸውና አጥንታቸውን በአድዋ ተራራ ላይ ገብረው ዛሬ ታላቅ ሀገር ሁላችንም ኢትዮጵያዊ ኢትዮጵያ ብለን የምንጠራ ሀገር ስላስረከቡን፣ አዲስ አበባነታችን ደግሞ ቤታችን ስለሆነች፣ ኢትዮጵያዊነታችን ደግሞ ኩራታችን ስለሆነ ዛሬ ተሰብስበን ያለፈውን ዓመት በትውስታ የሚቀጥለውና ረጅሙን ጉዞ ግን በተስፋና በእምነት ወደ ገናና ታሪካችን የሚንገሰገስበት አዲስ ዓመት ይሁንልን።
በተለያዩ ትዕይንቶቻቸውና ስፖርታዊ እንቅስቃሴዎቻቸው የበዓሉ ድምቀት የሆኑት ተሳታፊዎቹም በዓሉ ለሀገር አንድነት የተለየ ስሜት እንደፈጠረባቸው ተናግረዋል።
በጣም ነው ደስ ያለኝ እና personally በኢትዮጵያዊነቴም እንድኮራ ያደረገኝ ድርጅት።
ሁሉንም የነገስታቶቻችንን ይወክላል። እንደ አጼ ሚኒሊክ፣ እንደ አጼ ኃይለ ሥላሴ ብዙዎቹን የኢትዮጵያ መሪዎችን ወይም ደግሞ በዛን ጊዜ በነበሩበት ወቅት ያሳዩትን ነገሮች ኩራታችን ነው። ኢትዮጵያዊነትን የሚገልጽ በኢትዮጵያዊነት የምንኮራበት ነውና ያንን ነው አስመልክተን የወጣ ነው።
እኔ የወከልኩት የድሮውን ነገስታቶች ናቸው እና ብዙ ነገር ሰርተው አልፈዋል። እነሱን ምሳሌ በመሆን ሁሉንም በአንድ ለማስታወስ እንዲሆን ሁሉንም ወክለን ነው ዛሬ የመጣ ነው እና ጥሩ ነገር ስለሰሩ እሱን በማሰብ ምክንያት በማድረግ ነው።
ብሔራዊ ኩራታቸውን በብዙ መልኩ የገለጹበት የበዓሉ በርካታ ተሳታፊዎች ከዚህ ሁሉ የሀገር ኩራትን የመግለጽ ድባብና ከብዙ ትዕይንቶች በኋላ በአዲስ አበባ መስቀል አደባባይ ሲከበር የነበረው ጳጉሜ 3 የብሔራዊ ኩራት ቀን በማርሽ ባንድ የታጀበ ብሔራዊ መዝሙርን በመዘመር ፍጻሜውን አግኝቷል።
የኩራታችን መሰረት የሆነችውን ኢትዮጵያ ሀገራችንን በመከባበርና በመፈቃቀር ልንጠብቃት ይገባል ሲሉ በመስቀል አደባባይ የተገኙ የአዲስ አበባ የተለያዩ የህብረተሰብ ክፍሎች ተናገሩ። ነዋሪዎቹ ብሔራዊ የኩራት ቀንም በቀጣይ ጊዜያት ሊከበር እንደሚገባው ተናግረዋል። ሰለሞን ኃይለ ኢየሱስ ያሰባሰባቸውን አስተያየቶች ሐመራዊት ብርሃኑ እንዲህ ታቀርባቸዋለች።
አንደኛ ኢትዮጵያዊ በመሆኔ ኩራት ይሰማኛል። ሁለተኛ በማንነቴ እኮራለሁ። ሁሉም ባለበት በብሔር ብሔረሰብ በቋንቋ እንዲናገር፣ በቋንቋ እንዲማር፣ በቋንቋ፣ በማንነቱ፣ በሃይማኖት፣ በሁሉ ይህ መብት ተከብሮ እኛም ደግሞ መንግስት የሰጠንን ህዝብና መንግስት የሰጠንን አደራ ደግሞ ለማስቀጠል ለወደፊት በዚህ መልክ ነው እኛ ማስቀጠል የምንፈልገው እና ሀገሬን ኢትዮጵያ በጣም እወዳለሁ።
ኩራታችን ናት ኢትዮጵያ። ከዓለም ካሉ ሀገሮች ኢትዮጵያ በግንባር ቀደምነት የምትታወቅ ሀገር ናት። አሁንም ደግሞ ይሄንን ብሔራዊ ቀን ስናስብ እጅግ ኩራት ይሰማኛል። ደግሞ ለቀጣዩ ለወጣቱ ጥሩ ነገር ለቀጣይም ይሄ ነገር እንደሚቀጥልና ጥሩ ድባብ እንዳለው እያየሁኝ ነው።
የኩራት ቀን ስናከብር እንግዲህ በቃል ሳይሆን በተግባር ኩራታችን ሁሉ የድሮ የነበረንን ሁሉ እንድመለስና በኢትዮጵያችን፣ በቅርሶቻችን፣ በማንነታችን እንድንኮራ፣ ለ2012 ደግሞ ታድሰን፣ ሁላችንም ታድሰን የኢትዮጵያን አንድነትና የኢትዮጵያን ሰላምና የኢትዮጵያን ብልጽግና የምናይበት፣ የኢትዮጵያን ሰላም የምናይበትና ሀገራችን ወደ አንድ እርምጃ ደግሞ የምናሻግርበት እግዚአብሔር ይፈቅድልን ለማለት እወዳለሁ።
ህጻናቶች፣ ወጣቶች፣ ኢትዮጵያ ብሔር ብሔረሰቦች አንድ ሆነው እቺ ኢትዮጵያን በጋራ ዘረኝነት፣ ጎሰኝነት ሳይኖር በአንድነት ተፈቃቅረን ኢትዮጵያ ወደ ተሻለች ሀገር ለማድረስ ሁላችንም በጋራ ተባብረን እየሰራን ኢትዮጵያ ደግሞ እጆቿ ወደ እግዚአብሔር ትዘረጋለች እንደሚል እንደ ቃሉ ሁላችንም ወደ እግዚአብሔር ተመልሰን ኢትዮጵያችን በጋራ እንድናለማ ይህን መልእክት አስተላልፍ።
የክብሬ መመኪያ ደስታና ሕይወቴ ሌላ ምን ሀብት አለኝ ሀገሬ ናት።
ስለ ብሔራዊ
ኢትዮጵያን በውጭ ሀገሮች በአህጉራዊና በዓለም አቀፋዊ ተቋማት የወከሉ አምባሳደሮችና ሌሎች ዲፕሎማቶች በብሔራዊ ቤተ መንግስት የስራ መመሪያ ተሰጥቷቸዋል። የውጭ ጉዳይ ሚኒስትሩ ገዱ አንዳርጋቸው በተለያዩ ሀገራትና ተቋማት ኢትዮጵያን የወከሉ ዲፕሎማቶች በ2011 በጀት ዓመት የተሻለ ስራ መስራታቸውን ገልጸዋል።
አጠቃላይ በዓመቱ አፈጻጸማችን ይበልጥ ወደፊት መሻሻል ያለባቸው ጉዳዮች እንደተጠበቁ ሁሉ በብዙ መስክ ሀገራችንን ከሌሎች ሀገሮች ያላትን ግንኙነት ለማሻሻል እና የሀገራችንን ብሔራዊ ጥቅምና መብት ለማስከበር ዲፕሎማቶቻችን በጥሩ ሁኔታ የተንቀሳቀሱ የነበሩ መሆኑን ገምግመናል።
ፕሬዚደንት ሳህለወርቅ ዘውዴ በበኩላቸው በ2011 በጀት ዓመት የተሻለ አፈጻጸም እንደነበር ገልጸው ይህ በሚቀጥለው ዓመት ሊደገም ይገባል ብለዋል። በተለይም የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድን ማጠናከር ላይ ዲፕሎማቶቹ ትኩረት ሰጥተው እንዲሰሩ ርዕሰ ብሔሯ ጠይቀዋል።
ኢጋድን ማጠናከር አለብን። የቀጠናው የኢኮኖሚ ስብስብ እሱ ነው። በኢጋድ ውስጥ ግን የሚሰሩ በርካታ ጉዳዮች ስላሉ ኢጋድን ከማጠናከር ሌላ አማራጭ የለንም ብዬ ነው የማምነው።
የሀገርን ብሔራዊ ጥቅምና መብት ለማስከበር የተጀመረው ስራ እንዲጠናከር የጠየቁት ፕሬዝደንቷ በዜጎች ላይ ያተኮረ ዲፕሎማሲያዊ ስራም ውጤታማ እንደነበር ነው የገለጹት።
ዜጎች ላይ የሚሰራው ስራ ነው። I think ውጭ ጉዳይ ብዙ የሚመሰገንበት ነው። በዚህ ብዙ ተሰርቷል ብዬ ነው የምገምተው። እናንተ እንደምታውቁት በሚዲያ ላይ ስለነበረ ኬፕታውን እንደደረስን እዛ ያሉ የውጭ ዜጎች ላይ ከፍተኛ ጥቃት በደረሰበት ጊዜ ነበረ። ዜጎቻችንን ጠርተን ለማረጋጋት ሞክረናል። እዛ ከተማም ባይሆን የደረሰው ችግር፣ ነገር ግን ችግር አለ። እሱንም ከፕሬዚደንቱም ጋር ተነጋግረናል።
በጥቅሉ የሀገርን ጥቅም ለማስከበር አሁን ላይ ያለውን ዓለም አቀፋዊ ሁናቴ ቀድሞ መረዳት ይገባልም ነው ያሉት ፕሬዝደንት ሳህለወርቅ።
ዓለም አቀፍ ሁኔታ ትንሽ የተዘበራረቀ ነው። ብዙም ለመተንበይ የማይቻልበት ነው። የተረጋገጡ ነገሮች የሌሉበት ነው። ወደ አዲስ order እየሄድን ይሁን ወይንም order ም ላይሆን ይችላል። ይሄንን እንግዲህ በጥኑ አውቀን ካለው የፖለቲካ ዓለም አቀፍ landscape ውስጥ የእኛ ድርሻ ደግሞ የት ጋ ነው፣ ምንድን ነው የምናደርገው የሚለውን የበለጠ ፈትሸን ወርደን ፈልፍለን እንድናይ ይረዳናል።
በሱዳን የነበረውን የፖለቲካ ችግር ለመፍታት በስፍራው የነበሩትና ችግሩ በሰላማዊ መንገድ እንዲፈታ ከፍተኛ ጥረት ያደረጉትን አምባሳደር ማህሙድ ድሪርን ፕሬዝደንት ሳህለወርቅ ዘውዴ አመስግነዋቸዋል።
ሱዳን ላይ በቅርቡ የተጫወትነው ሚና እንደ ኢትዮጵያ ከአፍሪካ ሕብረት ጋር ሆነን ሱዳን አስፈሪ የነበረውን አደጋ ለማዳን እንደቻለ ነው። በዚህ አጋጣሚ አብረውን የሚገኙትን አምባሳደር ማህሙድ ድሪርን ለማመስገን ወዳለሁ።
እና ደግሞ ለተጫወቱት ሚና በእውነት አድናቆቴን ለመግለጽ እፈልጋለሁ።
ዲፕሎማቶቹ በሚሄዱባቸው ሀገሮች ኢትዮጵያና ሀገሮቹ የበለጠ ቅርርብ እንዲኖራቸው የማድረጉን ስራ አጠናክረው እንዲቀጥሉም ፕሬዝደንቱ አሳስበዋል።
በጥቁር አንበሳ ሆስፒታል የሕክምና አገልግሎቱን ለማሻሻል በክረምት ወቅት ጥገና የሚያስፈልጋቸውን ክፍሎች በማደስ 8 ባለሀብቶች ተሳትፈዋል። ባለሀብቶቹ ከ3 እስከ 6 ሚሊዮን ብር ወጪ በማድረግም 8 ወለሎችን በአንድ ወር ከ15 ቀን አድሰው አጠናቀዋል። እድሳቱን ካደረጉ ድርጅቶችና ባለሀብቶች ውስጥም ሚድሮክ ቴክኖሎጂ ግሩፕ፣ አርሾ ሜዲካል ላቦራቶሪ፣ በላይነህ ክንዴ አስመጭና ላኪ እንዲሁም ሲልክ ሮድ ሆስፒታል ይገኙበታል። በአመት ግማሽ ሚሊዮን በላይ ሰዎችን የሚያስተናግደው ጥቁር አንበሳ ሆስፒታል ላለፉት 50 ዓመታት ይሄ ነው የሚባል እድሳት አልተደረገለትም ያሉት የሆስፒታሉ ክሊኒካል ዳይሬክተር ዶክተር ይርጉ ገብረ ሕይወት የባለሀብቶቹ ተግባር የሚመሰገን ነው ብለዋል።
በነጻ ሕክምና በአመት እስከ 89 ሚሊዮን ብር የነጻ ሕክምና የሚያደርግ ተቋም ነው። ስለዚህ ጥቁር አንበሳ ሊረዳ፣ ሊደገፍ፣ አገልግሎቱን ሊታወቅለት የሚገባ ተቋም ነው። ባለፉት 50 ዓመታት ይህ የሚባል እድሳት ያልተደረገለት በሁለት እድሳት ወቅት ከነበረበት ሁኔታ ወዳነሰ ቁመና የተሸጋገረበት፣ ነገር ግን አሁን በተደረገው ጥሪ ወዳጆቻችን፣ ወገኖቻችን በሰሩት ጥረት ወደ ተሻለ ተግባር እንዲሄድ ከፍተኛ ጥረት እያደረግን እንገኛለን።
በምስረታው በህዝብ ርብርብ የተገነባው ሆስፒታሉ እድሳቱም በዛ መንገድ እንዲከናወን ጥረት እየተደረገ እንዳለ የገለጹት ደግሞ የጤና ሚኒስትሩ ዶክተር አሚር አማን ናቸው።
ከኋላ እንደምታዩት ከራስ ለራስ በተለይ ጥቁር አንበሳን ታሳቢ ያደረገ፣ ጥቁር አንበሳ በንጉሱ አነሳሽነት በራሳችን በእያንዳንዶቻችን አባት እናቶች አዋጥተው የተሰራ ሆስፒታል እንደመሆኑ ቀጣይ ሆስፒታሉ በጣም የተሻለ ደረጃ ለማድረስ ከራሳችን ለራሳችን ትልቅ የሆነ የህዝብ ንቅናቄ ፈጥረን ጥቁር አንበሳን ብቻ ሳይሆን ሌሎች ሆስፒታሎቻችንን ለማደስ የተሻለ ለማድረግ የምንሰራውን ስራ ለመክፈት ታሳቢ ያደረገ ነው። በክረምቱ ወራት ከ8 ብሎኮች ጥቁር አንበሳ አጠቃላይ ወደ 42 ብሎኮች አሉት ward የሚባሉ፣ ከዛ ውስጥ ስምንቱን መጠገን ችለናል።
ከግል ባለሀብቶቹ በተጨማሪ ላለፉት 2 ወራት በአዲስ አበባ የሚገኙ ሰባት የመንግስት ሆስፒታሎች ጥገና እንደተደረገላቸውም ዶክተር አሚር ገልጸዋል። በምስጋናና እውቅና ፕሮግራሙ ላይ በክብር እንግድነት የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም በሆስፒታሉ የታደሱ ክፍሎችን ጎብኝተዋል። የኩራት ቀን ለኢትዮጵያ ክብርና ኩራት በሆነው ጥቁር አንበሳ መታሰቡ በጎ ፈቃደኞችን የበለጠ እንደሚያተጋም ጠቅላይ ሚኒስትሩ ገልጸዋል።
ዛሬ የኢትዮጵያ የክብር ቀን ነው። መደመር ካሉት ስድስት pillar ኦች አንዱ የኢትዮጵያን ክብር መመለስ ስለሆነ የኢትዮጵያ ክብር ቀን አጋጣሚ ሆኖ ጥቁር አንበሳ ላይ መከበሩ በጣም ደስ ይላል። የዛሬ 50 ዓመት ገደማ ይሄን ሆስፒታል መስራት የቻለች ሀገር ዛሬ ለመጠገን እንኳን ሰዎች የምታስቸግር ሀገር ውስጥ መሆናችን እንዴት ትናንትናችን ከዛሬ ጋር አሰናስለን ነጋችንን መስራት እንዳለብን የሚያመላክት ስለሆነ በዘንድሮ ትብብር ኢትዮጵያውያን ብዙ ማድረግ እንደሚችሉ ተምረናል። በግል ያየሁት እሱን ነው።
ኢትዮጵያውያን ከተባበሩ ብዙ ለውጥ ማምጣት እንደሚችሉም ጠቅላይ ሚኒስትሩ በመልእክታቸው አንስተዋል።
ይሄ ቢሮ ሲፈርስ አሮጌውን ያየ፣ ሲፈርስ ያየ፣ ሲጠገን ያየ ሰው ብቻ ነው change ኡ የሚገባው። እንደኔ ዛሬ የመጣ ሰው እና በስራ ውስጥ ያልነበረ ሰው አይገባውም። ምንድን ነው የምናየው ይላል። ለማድነቅ መስራት ይፈልጋል። ለማድነቅ እጅ ማቆሸሽ ይፈልጋል። ብዙ የሚያሳዝኑ ነገሮች በየቀኑ ይሰማሉ። እናንተ ግን ብርቱ ከሆናችሁ፣ በእውነተኛው የመደመር መርህ ከተደመራችሁ፣ ዘር፣ ሃይማኖት፣ ጾታ ከሰውነት በታች መሆኑን ካመናችሁ፣ በጋራ ለመቆም ካሰባችሁ ኢትዮጵያ ለመበልጸግ የሚከለክላት አንዳች ነገር የለም።
እድሳቱን በበጎ ፍቃድ ላከናወኑ ድርጅቶችና ባለሀብቶችም የእውቅና ሰርተፍኬት ተበርክቶላቸዋል። ከጥቁር አንበሳ ሆስፒታል በተጨማሪ ጠቅላይ ሚኒስትሩ በጴጥሮስ ስፔሻላይዝድ ሆስፒታል በመገኘት በመንግስት በሆስፒታሉ ላይ የተደረጉ ማስፋፊያዎችን ጎብኝተዋል።